ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቻናል ተከታዮች እንኳን ደህና መጣችሁ። አዲስ ለመጣችሁ ሁሌም ቢሆን የበታቻችን እንኑር እያየን እንኑር፣ ምክንያቱም የእኛን ህይወት የሚመኙ አሉና። ይህ የሰኒ ቻናል የመግቢያ መልእክት ነው። ሰላም ለሁላችሁም። አጠር ያለ መልእክት አለኝ ዛሬ። አጠር ያለ ኮስተር ያለ የእውነት በጣም የሚያሳዝን ሁኔታ ነው በነግራችሁ። ወዳጆቼ ቅንነት እንፍጠር እስኪ፣ ያለፈው አልፏል። እስኪ የ2020 አዲስ ዩቲዩበሮች ቅን እንሁን። ቅን ቅን ከድሮዎቹ አንማር። ከድሮዎቹ ለለለለ በፍጹም በፍጹም በፍጹም። ላላ የምትለው ገባች። መቼም ሀገር ቤት ያላችሁ ቤት የመጣችሁ ከሆነ ያው ላላን ታቋታላችሁ። ከሳውዲ አረቢያ የሚመጡት ሁሌ ላላ ነው የሚሉት ምናምን ብላችኋል። አንዴ ሀገር ቤት ስረፍት ሄጄ ማለት ነው። Anyways በጣም የሚያሳዝነኝ ነገርም እና ያሳቀኝም የገረመኝም ነገር አለ። ካሳዘነኝ መጀመር ያሳዘነኝ ነገር ዩቲዩበሮች፣ የድሮ ዩቲዩበሮች አብዛኛው የሚሰሩት ማለት ነው ተጠቅመዋል። ግን በአሁን ሰዓት ላይ ከዚያ መጀመሩ ደግሞ አዲስ ዩቲዩበሮች እየመጡ ነው። ለድሮ ዩቲዩበሮች ፍትህ ለአይናችን ነው የምለው፣ ፍትህ ለአይናችን። እንዴ ትንሽ እኔ እንጃ እንዴት ማሰብ ያቅተናል። እኛ ማለት እኛ በእኛ ብንረዳዳ፣ እኛ በእኛ እንትን ብንል ማለት ይሄ ስራ አይደለም። ዩቲዩብ መግረገራችን እንደ ስራ የሚቆጥሩ ሰዎች አሉ አይደለም። ግን በኦንላይን ስራ የሚሰራው ሌላ ሀገሮች ይሰራሉ። ይሄንን ነው ግን አበሻ ወይም ኢትዮጵያውያን እንደዚህ በዋነኝነት ይሰራሉ ብዬ አላቅም ነበረ። ሰሞኑ ግን አወቅኩኝ። ግን እስከ ዛሬ ለምን አልነገሩንም ነው የኔ ጥያቄ ማለት ነው። እስከ ዛሬ ብትነግሩን ምን ትሆናላችሁ? ፍትህ ለአይናችን። በተለይ አረብ ሀገር ለምንኖር እኛ ሴቶች ቀን ሙሉ ስንከታተል ማሬ ውዴ ምርጤ በደንብ ስራ እያለን ስንውል ምን አለ ለእኛ ለአይናችን ብታስቡልን፣ ምን አለ እስኪ እኔ ማየቱ ፈጣሪ በሰጠን አይናችን ማለት ነው። ላኪን እኛ እንድንጠቀም ብትረዱን ምን ትሆናላችሁ? የድሮ ዩቲዩበሮች በጣም ነው ያዘንኩባችሁ። ይህንን ለማለት የፈለግኩት ዛሬ ለምን አመጣሹ ብትሉኝ እንግዲህ የአንድ መልካም ሰው ተነስቶ የዩቲዩብ አጠቃቀምና አዲስ YouTuber መክፈት ለሚፈልጉ እያሳየ ነው። ከዛ ሁልሽም በየተራ ገባች። እስከ ዛሬ ለምን ተዘግታችሁ ነበረ ነው የኔ ጥያቄ። እስከ ዛሬ አጠቃቀሙ ለምን አላስተማራችሁም? አሁን app ኦችን ገብታችሁ ብታዩ ሁሉም ዩቲዩብ እንዲህ ነው የሚጠቀመው፣ ለአዲስ ዩቲዩበሮች እንደዚህ አዘጋጀንላችሁ ምናምን ነገር። በጣም ግን ከሚገርመኝ ነገር ወላሂ እኛ ኢትዮጵያን ስንባል አንድ ነገር ማንገስ ካለብን አንድ ላይ ነው የምናነግሰው። በጣም መጥፎ ባህሪያችን ከምለው ነገር ማለት ነው። እኛ ኢትዮጵያን ጥሩ ባህሪ ነው ያለን እንላለን፣ መልካምነት አለን፣ ግን አንዳንዴ አንተገብረውም ማለት ነው። መሰለን የሆነ comment ላይ ስንጽፍ ላንተ ላንቺ መልካም ነገር ካስቀመጥን ሁላችንም ስለ መልካምነት እናወራለን። የሆነ ስህተት ኑሮብኝ ግን የሆነ ነገር ላይ መጥፎ ነገር ካወራሁኝ ማለት ነው ስለዛ ሁሉም መጥፎ ነገር ያኔ ለኔ የማይገባኝ ነገር comment ላይ ያሰፍራል። ማለት የሆነ በራሳችን መንገድ አንጓዝም። Copy copy ነገሮች እንወዳለን ለምን እንደሆነ ባላቅም ማለት ነው። ስለዚህ አሁን ይህንን ምሳሌ የሰጠውኝ እስከ ዛሬ የት ሄዳችሁ ነበር? ለምሳሌ እኔ 5 ዓመት ሙሉ ስከታተል ዩቲዩብ ቻናል አልነበረኝም። የሚወርደውን subscribe አደርጋለሁ ምናምን ነገር፣ ግን እኔ ይሄን ያክል የሚቆጨኝ ነገርም የለም። አልሐምዱሊላህ የኡስታዞቼ ነበረ like ማድረገው እና ያሳዝናል። App ኦች ደግሞ እኔ በጣም አሁን እኔ ቪዲዮ ይሄንን መልእክት ማስተላልፈው ለ app ለምትሰሩት ማለት ነው። እናንተ አትዋሹ። ገቢ ለማግኘት በውሸት የመጣ ገንዘብ ሀቂቃ ምንም አይጠቅምም ማለት ነው። በሀቅ እንስራ። እኛም ደግሞ ወደፊት የእነሱ ቦታ እንይዛለን አደለ? እናድጋለን። እኛም አሁን ትናንሽ አስራ ምናምን ቤት ያለን ዩቲዩቦች ወደፊት የምንሰራው ነገር ማስተዋል አለብን። ያኔ በውሸት አንዳንዴ ዩቲዩብ ደግሞ በጣም ከሚያስጠላ ባህሪው ለውሸታሞችን ያዳላል ይመስለኛል። ለሀቀኞች እንትን አይልም። ለምሳሌ አሁን የሃይማኖት አባቶች የሚሰሩትን ገብታችሁ ብታዩ በጣም ብዙ የሚከተላቸው የለም። ግን እንደ ድራማ እንደ ምናምን ነገሩ አብዛኛው ሰው ተከታይ ያለው ማለት ነው። ስለዚህ ይሄ አንድ ያዳላል ማለት ነው። ዩቲዩብ ለሀቅ አይቆምም። ስለዚህ እኛ ደግሞ ይህንን እስካሁን ያሳለፉት የዩቲዩበሮችን እንትን የማናቸውም መከተል የለብንም። ቅንነት ለራስ ነው፣ መልካምነት ለራስ ነው። ሁላችንም ቢሆን ጠንካራ ሁነን በመልካም ልብ በመልካም ትሳቢ መንቀሳቀስ አለብን ማለት ነው። እና በጣም ነው ያዘንኩኝ።
አግኙ። ስላገኛችሁ ደስ ብሎኛል። ግን ለምንድን ነው ያልተናገራችሁት? ብዙዎቹ አሁን አብዛኞቹ YouTuber ኦች ክፍያ አለው እንዲህ ክፍያ አለው ወይ? ግን 24 ሰዓት የምናይላችሁ እኛ ነበር ነው የአረብ ሀገር ሴቶች ማለት ነው። እስኪ በአንድ አፍ ድምጻችን ይሰማ በሉ እና የእውነት እስኪ comment ላይ ያስቀምጡልኝ ማለት ነው። እስከ መጨረሻው እንደምታዩት ተስፋ አደርጋለሁ። አጠር ያለ ስለሆነ መልካም ጊዜ።